ዋናዎቹ ኢትዮጵያውያን አማሮች ናቸው እንዳለው ኮሎኔል ደመቀ ዘውዱ እንደዛ እንዳይመስላችሁ ብዬ ነው። ሁሉም ኢትዮጵያውያን ዋና ኢትዮጵያውያን ናቸው። ዋና ኢትዮጵያና ኢትዮጵያዊና ሁለተኛ ኢትዮጵያዊ ደረጃ መዳቢው አማራ ብቻ ነው። እሱ እንደፈለገ ማሰብ ይችላል። እኛ ግን ሁሉም በኢትዮጵያ ካርታ ውስጥ ያሉ ህዝቦች፣ ብሔር ብሔረሰቦች ዋና ኢትዮጵያውያን ናቸው። አንደኛ ደረጃ እና ሁለተኛ ደረጃ ኢትዮጵያዊ ያለ ብለን አናምንም። ማንኛውም ህዝብ በአመለካከቱ፣ በእምነቱ፣ በብሔሩ፣ በባህሉ፣ በቋንቋው አንደኛ ኢትዮጵያዊ ነው። ማንኛውም ህዝብ እንደ አማራ ፖለቲከኞች ዋነኞቹ ኢትዮጵያውያን አማራዎች ናቸው ብሏል ጌታ። ጌታ ወላሂ በጌታ ስም ዘረኝነት ሲሰብኩ እዩ። በጌታ ስም ሲቀጥፉ፣ ይሄ እኮ ቅጥፈት ነው። በፈጣሪ ስም መቅጠፍ ነው። ኮሎኔል ደመቀ ዘውዱ እግዚአብሔር መጽሐፍ ቅዱስ ላይ ኢትዮጵያ ኢትዮጵያ ብሎ 40 ጊዜ ጽፏል። ዋነኞቹ ኢትዮጵያውያን አማራዎች። እንግዲህ እነዚህ ሰዎች አይደለም የሰው ልጅ ላይ እግዚአብሔር ላይ አላህ ላይ የሚቀጥፉ ቀጣፊዎች መሆናቸውን እንድትረዱ ብዬ ነው። ዋናው አመጣጤ በልጅነቴ ምን ያህል ፈሪ እንደነበርኩ ዛሬ አማራ እንዳስታወሰኝ ልነግራችሁ ነው። ድሮ በልጅነቴ ጎረቤት ያው ህፃናት ምናምን ስንጫወት፣ ብዙም ህፃን አይደለሁም፣ ከብት በማግድበት ሰዓት ላይ ያው እንግዲህ የገበሬ ልጅ ነኝ፣ የገጠር ልጅ ነኝ። የገበሬ ልጅ ስለሆንኩም ነው የገበሬዎች መሬት ተነጥቆ በከተሜ ሲወረር ወይም ደግሞ የሀገራችን መንግስት በ master plan ምክንያት የገበሬዎችን መሬት ነጥቆ ኮንዶሚኒየም ቤት ሰርቶ ለከተሜ ሲያከፋፍል የሚያመኝ የገበሬ ልጅ ስለሆንኩ ነው። 3 ጥማድ 4 ጥማድ መሬት ላይ 20፣ 10፣ 15 ልጆችን የሚያሳድግ ገበሬ የወለደኝ ልጅ ስለሆንኩ ማለት ነው። እና ምን ለማለት ፈልጌ ነው፣ ዛሬ አማራ ድሮ ፈሪነቴን አስታውሰኝ፣ የድሮ የህፃንነት ፈሪነቴን ማለት ነው። ይሄ እንዲህ ነው ጨዋታው። ድሮ በህፃንነት ከጎረቤት ምናምን ከልጆች ጋር ስንጣላ በቃ ያሌለ ዘራፍልና የጦኝ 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 ማንም የሚያሸንፍ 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 እያልን እንጣላለን። በቃ አለ አይደለም የቃላት ጦርነት ምናምን ምናምን እንደዚህ ፊት ለፊት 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 ያሌለ በቃ። ከዛም በኋላ ወደ ጨበጣ ሲገባ ሮጬ ወደ ቤት ገባ ነበር። ሮጬ ወደ ቤት ገባና ከዛም በኋላ ያ እያስሮጠ ያመጣ ያ የላከኝ ሰው አባቴ ካለ ውጣ ተሸንፈ ቤት አትገባትም ይለኝ ነበር። እናቴ ካለች አግዛለኝ ወጥታ ትጣላ ነበር። አሁን ልክ አሁን የአማራ የዛሬ ሁኔታ ምንድን ነው ያስታወሰኝ መሰላችሁ? ከ7 ሰዓት በኋላ የአማራ አክቲቪስቶች እንደዚህ አይነት ቦታ ነፃ አውጥተናል፣ እንደዚህ አይነት ቦታ ተቆጣጥረናል፣ ናዝሬትን ተቆጣጥረናል፣ ደብረ ዘይትን ተቆጣጥረናል፣ ሞጆን ተቆጣጥረናል፣ ተደራጅቷል ተደራጅቷል ምናምን እያሉ ፎቶ ሲለጥፉ ነበረ። በነገራችን ላይ አንድን ፎቶ ለሁለት ቦታ ሲጠቀሙ ነበረ። በአሁኑ ሰዓት ደብረ ዘይት ብለው ያሳዩንን ፎቶ በአሁኑ ሰዓት ደብረ ዘይት ብሎ ያሳየንን ፎቶ አንደኛው ሚዲያ፣ ሌላኛው የአማራ ሚዲያ ደግሞ በአሁኑ ሰዓት ናዝሬት ብሎ ያችኑ ፎቶ አንዴ ናዝሬት ይወስዷታል፣ አንዴ ደብረ ዘይት ይወስዷታል። እና ተደራጅተናል፣ ቄሮን እየመከትን ነው፣ ከቄሮ ነፃ እያወጣናት ነው ናዝሬትን፣ አዳማን ምናም ምናም ብለው ሲያበቁ ነበረ ብለው ነበር። እና አማራ ምንድን ነው ያስታወሰ ካላችሁኝ ለጦርነቱ ለጸቡ በማህበራዊ ሚዲያ ጀምሮ እስከ አደባባይ ወጥቶ ከመፎከር ና ውጣልኝ ይውጣልን ይውጣልን የሚል ፉከራ ያሰማና ተጋጣሚው አካል ፊት ለፊት ሊጋፈጠው ሲመጣ ሮጦ ቤተ ክርስቲያን ወይ መስጂድ ይገባል። እንግዲህ እኔ አሁን አንድ ሰው ወይ ፈንክቼው ወይ ድንጋይ ወርውሬበት የሆነ ቦታ ከገባው በኋላ ተከትሎ ሊገባ ይችላል። እኔ አሁንም ለአማራ አክቲቪስቶች የምመክራቸው ነገር እንደ ፈሪ ሕፃን ልጅ ይውጣልኝ ይውጣልኝ ካልክ በኋላ ሮጠ መስጂድ አትግባ፣ ሮጠ ቤተ ክርስቲያን አትግባ። እንደ ወንድ ና ይውጣልኝ ብለኸዋል።
ሲመጣብህ ሮጠህ ቤተ ክርስቲያን አትግባ። ብዙ ጊዜ በተለይ ኦሮሚያ ክልል ላይ የሚጠቀሟት ቤተ ክርስቲያን ነው። ኦሮሞን እኮ የገጠምከው እንደ አማራ ነው፣ መርሳት የለብህም። በነገራችን ላይ እዚህ ውስጥ ያላችሁ ብሔር ብሔረሰቦች ልብ ማለት ያለባችሁ ነገር የነፍጠኛና እነሱ እንደሚሉት አንዳቸው ነፍጠኛ አንዳቸው ኦነግ ነው አይደል ተባብለው የተጃመሩት የነፍጠኛና የኦነግ ጸብ ነው። በዛ መካከል እዛ ውስጥ ያላችሁ ብሔር ብሔረሰቦች ተታላችሁም ቢሆን እጃችሁ መግባት የለበትም፣ ይዋጣላቸው። አዎ፣ ግን ለአማራ የምመክረው ነገር እየሮጥክ ቤተ እምነት እየገባ ሀገር የሚያፈርስ ቅስቀሳ አታድርግ። እና ሀብታሙ አያሌው ምናምን ምናምን ኢሳት ሚዲያ ውስጥ የምትሰሩ ሰዎች በግል ሚዲያችሁ የምትጽፉትን ነገር፣ በግል ፔጃችሁ የምትጽፉትን ነገር እያየን ነው። ተደራጀ የናዝሬት ወጣት፣ የናዝሬት ወጣት ተደራጅ ብላችሁ ጠርታችሁት እሺ ብሎ ሊወጣ የሚችለው አማራ ነው። ተደራጅ ብላችሁ ጠርታችሁ ካወጣችሁት በኋላ እሱም ፎክሮ ተገጣሚው አካል ቄሮ የሚባለው ኃይል ሲመጣ ሮጦ ቤተ ክርስቲያን። ተው ይቅርባችሁ። እንደው ፖለቲካችሁን ከእምነት ቤት አርቁት፣ ከእምነት ቤት አርቁት። እንዴ ጎበዝ፣ ቤተ ክርስቲያን እኮ የጸሎት እንጂ ጦርነት ቀስቅሰህ ስትረታ ሄደህ የምትደበቅበት ምሽግ አይደለም። ለምንድን ነው ቤተ እምነት የእግዚአብሔርን ቤት፣ ያ የእግዚአብሔር ቤት ለአማራ ምሽግ መሆን የለበትም፣ ለኦሮሞም ኦሮሞም መጋጠሙን ፈልገህ ከተጣራ እስካሁን ድረስ ሲጣራ አይቻል አቅም ኦሮሞም ይሁን ትግሬ እስካሁን ድረስ ጦርነት የሚያውጀው ሆይ ብሎ ሄዶ ጥቃት ሲደርስበት ሮጦ ቤተክርስቲያን መስጂድ የሚገባው አማራ ነው። በከሚሴ በኩል፣ በትግራይ በኩል፣ በቅማንት በኩል ሆ ብሎ ጦርነት አውጆ ጦርነት ቀስቅሶ እከሌን ልቆጣጠረው ነው ብሎ ሄዶ ተገርፎ መልሶ ፍትህ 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 ይላል። ፍትህ ማለት ምን ማለት እንደሆነ እንኳን meaning ኡ የገባቸው አይመስለኝም። እኔ እስቲ ቅማንትን እጨርሳለሁ ብሎ ሄዶ መልስ ሲሰጠው ቆሜ አልገደልልህም ብሎ ሲገድለው ይወጣና የፌዴራል መንግስት ቅብርጥስዬ ወያኔ ተባበረብኝ፣ ኦነግ ተባበረብኝ ወዘተርፈ። እባካችሁ አማሮች አደከማችሁን፣ እንደው አደከማችሁን። እውነቴን ነው የምላችሁ፣ በጣም ነው የደከምኩት እኔ በእነዚህ ሰዎች። ምን አለበት እንደ ወንድ ፎክረ፣ እንደ ወንድ ጦርነት ቀስቅሰ፣ እንደ ወንድ ናዝሬትን ነፃ አወጣው፣ ሞጆን ነፃ አወጣው፣ ደብረ ዘይትን በአማራ ቁጥጥር ማለት በደብረ ዘይት ወጣት የምትሉት ነገር አለ እናንተ፣ የአማራ ወጣት ነው በቁጥጥራችን ስር አዋልን ብለህ ስታበቃ ስትገረፍ መልሰህ ቤተክርስቲያን ውስጥ ትገባለህ። ዓላማ አንድና አንድ ነው። ሞኝ ኦሮሞ ካለ ሊጋጭልህ ይችላል። ዓላማ አንድና አንድ ጦርነቱን ቄሮ ናይውጣልኝ ምናምን ብለህ በፌስቡክ በአደባባይ ወጥተህ ቄሮ ሲወጣልህ ቤተክርስቲያን ትገባለህ። ከዛ ቤተክርስቲያን ገብተህ አንድ ነገር ስትሆን ወጥተህ የክርስቲያንና የሙስሊም ጸብ አድርገህ ትናገራለህ። ቆይ አንድ ጥያቄ አለኝ እኔ። ኦሮሚያ ውስጥ ሙስሊም ብቻ ነው እንደሚኖረው? ምን ነው focus ኣቸው target ኣቸው ሙስሊም ላይ ያደረጉት ወይስ ሙስሊሙና ክርስቲያኑ ከተጋጨ በኋላ ኦሮሞ ለአንደኛው ወግናችሁ አንደኛውን ከጣላችሁ በኋላ ሌላኛውን ለመጣል ነው? እንደ ድሮ ይቅርባችሁ፣ አይሆንም። ይሄ በቤተ ክርስቲያንና በመስጂድ የሚገኝ የፖለቲካዊ ትርፍ ተው፣ አይጠቅምም። የአላህ ቤት ላይ እግዚአብሔር ቤት ላይ ለምን ፖለቲካ ድራማ ትሰራላችሁ? ምሽግ ነው እንዴ? ቤተ ክርስቲያን ምሽግ ነው ወይ እንዴ? እንደ ወንድ እኮ ጦርነቱን ፈልገኸው አንደኛው አካል ኦፒዲዮን የመቃወም መብት የላቸውም እንዴ ሰዎቹ? ኦፒዲዮን ተቃወሙ። እሺ ኦፒዲዮን ተቃውመው ኦፒዲዮ መልስ እንዲሰጣቸው መንገድ ዘጉ። መዝጋት አትችሉም ብሎ ከፈተባቸው። ነፍጠኛ ሲከፍትበት አትከፍትም ብለው ተጋጩ።
ከተጋጨህ በኋላ ምን አስሩጦ ቤተክርስቲያን ከተተህ ነው? አሁን እቺ የሃይማኖት ቁማር ኦሮሞን ሁለት ቦታ ትከፍልልኛለች ብለህ ከሆነ እኔ እንጃ የሚሳካልህ አይመስለኝም። ወይም ደግሞ አንድ ነገር ማድረግ አለባቸው። ኦሮምኛ በደንብ ተማሩና የሃይማኖት ግጭትን ለመቀስቀስ ኦሮሚያ ላይ ኦሮሞን ከኦሮሞ ለማጣላት በኦሮምኛ በደንብ አድርጋችሁ ስሩ። በኦሮምኛ በደንብ አድርጋችሁ ስሩ። ምክንያቱም ኦሮሞ በአማርኛ የተጻፈውን በተለይ አማራ አማራ የምትሸትን መልእክት ስለማይቀበላት እና ወላሂ በጣም አሳፋሪ ነው የአማራ ድርጊት። እኔ አሁን አንድ ብሩክ አበጋዝ የሚባል አለ፣ የፈላ ውሃ ባለፈው አብን የደፋበት፣ ጀዋር ካልታሰረ፣ ጀዋር ለፍርድ ካልቀረበ ሰላማዊ ዜጋ መሆኔን አቁመዋለሁ አለ። ድሮም እኮ ሰላማዊ አይደሉም እኮ እነዚህ ሰዎች፣ ሰላማዊ ሆነውም አያውቁም አይደሉም። ሰላማዊ ዜጋ መሆኔን አቁማለሁ እንዴ ምን ማለት ነው? እሺ ጀዋር ታሰረ እንበል፣ ቄሮም ታሰረ። ከዛስ በኋላ የምታገኙት ፋይዳ ምንድን ነው ነው እኔ አማሮች የምጠይቃችሁ። ጀዋር ታሰረ ወይም ተገደለላችሁ፣ እሺ ተሳክቶላችሁ ሆነ እንበል። ከዛስ ጀዋር ከሞተ ኦሮሚያን በእጃችሁ ታደርጋላችሁ? ኦሮሚያን ትገዛላችሁ ወይ ነው? ለምንድን ነው የማትረዱት? ድፍን የኦሮሞ ሕዝብ እኮ እንደ ጀዋር ነው የሚያስበው። አለቀ። ሌላ አንድ የተለየ ነገር የለም። ከጥቂት ኦፒዲዎችና ለጊዜያዊ ጥቅም ከሚያድሩ ግለሰቦች በስተቀር ድፍን ኦሮሞ እንደ ጀዋር ነው የሚያስበው። አንድ ጀዋርን ገድሎ የሚገኝ ትርፍ የለም። ትላንት ያንን ሁሉ ካዩ በኋላ አሁንም ጥያቄያቸው ጀዋር ይታሰር ነው። ምን ነው ጀዋርን ፈራችሁት? ለምንድን ነው ሀሳቡን የማትሞግቱት? ለምንድን ነው challenge የማታደርጉት? ለምን እንዲታሰርላችሁ፣ እንዲታፈንላችሁ፣ ፖለቲካውን ለቆ እንዲጠፋላችሁ ለምን ፈለጋችሁ? ምነው ፖለቲካውን በፖለቲካችሁ ለምን ለማሸነፍ አትጥሩም ነው? ሰነፍ የሆነ አካል ነው። ሰነፍ ካልሆንክ በስተቀር መሐመድ ይታሰርልኝ ሳይሆን የመሐመድን ሐሳብ የሚያሸንፍ ሐሳብ እንዴት ፈልጌ ላምጣ ጭንቅላትን አሰራው። እንዴት እንደሚንቃችሁ ግን ጀዋር ዛሬ ኤልቲቪን እያየው ነበር። እንዴት እንደሚንቃቸው ከእስክንድር ነጋ ጋር ከታየ ቦጋለ ጋር ለምንድን ነው ለንግግር ተጠርታ የማትሳተፈው? እኔ ከነሱ ጋር እንዴት ወርጄ ከነሱ ጋር እንዴት እንነጋገራለሁ? ተሳዳቢዎች እንደሆኑ ያውቃል። ሁለተኛው ደግሞ ምን ያህል ተጽዕኖ እንደፈጠረባቸው በምላሱ እየነገራቸው ነው። ያልሆነ ቦታ እየካቡኝ ነው፣ ጠቅላይ ሚኒስትሩ ጀዋር ነው፣ አገሪቷን የሚመራት ጀዋር ነው እያሉ ጣራ ሰቅለውኛል። በዚህ ደረጃ እየሰቀሉኝ ያሉት እነሱ ማድረግ የተሳናቸውን ነገር ስላደረግኩ ነው ብሎ ተናግሯል። ግን እነሱ በሚሉት ደረጃ ሀገር እየመራው አይደለም ብሎ ከዚህ በላይ መናቅ አለ? እስቲ ያ ሁሉ ድፍን አማራ ጀዋር ላይ ሲዘምት አሁን ትልልቅ አክቲቪስቶች ናቸው የሚባሉ በአማራ ዘንዳ የሚከበሩ እነ አበበ ገላው፣ እነ ሲሳይ አጌና ምናምን የመሳሰሉ በአማራ ዘንዳ አለ የሚባሉ ሰዎች ጀዋር ላይ በአንድ ቀን ጀምረው ሳምንት 15 ዘምተው ምላሽ ከሰጣቸው እሱንም ሁለት መስመር ነው። ከዚህ በላይ መናቅ አለ? ሰው ንቆክ ዝም ካለ መናቅህ ሊያበሳጭህ ይገባል። እኔ አንድ ሰው ከናቀኝ ሁለተኛ ስለዛ ሰው አላወራም። ምላሽ ሊሰጠኝ ካልቻለ በጣም እኮ ነው የናቃቸው ጀዋር፣ በጣም ያሌለ ማለት ነው። እውነት ለመናገር አክብደው የሚያዩት በጣም ማለት ነው። በጣም በነገራችን ላይ ጀዋርን የሚያዩት እኔ ጀዋርን እንደሚፈሩ እግዚአብሔርን ፈርተው ቢሆን ኖሮ አላህን ፈርተው ቢሆን ኖሮ ሁሉም አማራ ገነት ይገባል። ሁሉም አማራ ያልፈራ ይታሰርልኝ ይታፈንልኝ አይልም። ጀዋርን ካልፈራኸው ለምንድን ነው ይታሰር የምትለው? የያዘው ሀሳብ እንደሚያሸንፍህ አውቀሃል። በቃ አለቀ። Already እጅ ሰጥተሃል። የአማራ ፖለቲከኛ ወደድክም ጠላህም ከሊቅ እስከ ደቂቅ እነግርሃለሁ። አንድ ግለሰብ ጀዋር የሚባል ሰው የያዘው ሀሳብ የእናንተ አጠቃላይ ሀሳባችሁ ተደምሮ እንደሚያሸንፍ ስላወቃችሁ እንዲታፈንላችሁ ትፈልጋላችሁ። ትላንት ያለን ሁሉ ጋጋታ ያየ ጤነኛ አእምሮ ያለው ሰው፣ ኢትዮጵያን የሚወድ ሰው ዳግም ይታሰርልኝ ጩኸት አይጮህም። አሁንም እኮ እየጮሁ ነው። ብለው ብለው አልጀዚራ የጀዋር ሚዲያ ነው እያሉ ነው። በዚህ ደረጃ ነው እየሰቀሉት ያሉት ጀዋር። እንደው አንዳንዴ ልከፍላቸው ሁላ እያሰብኩ ነው እያለ እንደ ጀዋር ልክፈላቸው እንደ ብዬ አስባለሁ አንዳንዴ አለ። ምክንያቱም ሰማይ አድርሰውታል። በቃ እሱን የሚያስቡበት እንትን በልኩ አይደለም የሚያስቡት። ጀዋር እውነት ተጽዕኖ ፈጣሪ ሰው ነው። ከሚደማመጥ ማህበረሰብ የተወለደ ነው። ለመደማመጣቸው ደግሞ ትልቁ ማሳያ የሰሞኑ ነው። ከትልቅ እስከ ትንሹ ይደማመጣል። እና ቢያንስ እንኳን እንደ ኦሮሞ መሆን በቅናት የኦሮሞ አካሄድ እንዲጠፋ ከመፈለግ እንደ ኦሮሞ ለመሆን መጣር ነው፣ መናበብ። እነሱ እኮ ሁላቸው መሪ መሆን ይፈልጋሉ። አንድ ሰው መሪ ካገኘ ተመሪ ለመሆን መዘጋጀት መቻል አለበት። እኔ አሁን የሚመራኝ ብቃት ያለው ሰው ካገኘው ለዛ ሰው ተመሪ ለመሆን ዝግጁ ነኝ። እኔ አማራ ችግሩ ጌታቸው ሽፈራን መምራት ይፈልጋል። ደግሞ በጣም የሚያናደኝ ደግሞ ለወላይታ ምን ያውቅልሃለሁ ነው። ሰሞኑን ደግሞ ወላይታ ወያኔ እንደዚህ ሊያደርግ ነው፣ ወያኔ ያሰማራቸው ቅብርጥስዮ ወያኔ ሊያደራጃቸው ነው። እንዴ በምን ሂሳብ ነው ያ እጅና ጡቱን ሲቆርጥ የነበረውን የወላይታን ህዝብ መሪ የወላይታን ህዝብ የቆረጠውን ምኒልክ የሚባልን ሰው የሚያፈቅሩ ሰዎች ለወላይታ ህዝብ አስበውለት አጉል ጩኸት እየጮሁ ነው። በዚህ ሰዓት ደግሞ እንደው አንዱንም ሳይዙት አንዱንም ሳይጨብጡት እንዲሁ በከንቱ ላንቃቸው እየደረቀ ነው። እኔ ግን አሁንም ደግሜ ደጋግሜ የምናገረው ኦሮሚያም ይሁን ሌላ አካባቢ ኢትዮጵያ አካባቢዎች ላይ የምትኖሩ ብሔር ብሔረሰቦች በግለሰብ ደረጃ እንኳን የአማራ ፖለቲካ ሰለባ መሆን የለበትም፣ መጠለፍ የለባችሁ። ጸቡ የወራሪና የተወራሪ ነው። ወራሪና ተወራሪ ደግሞ መቼም ሊታረቁ አይችሉም። አሁን አማራንና ኦሮሞን ወያኔ ያጣላ፣ አማራንና ኦሮሞን የቡርቃ ዝምታ አጣላ። ቱ አለይኩም ያ ከል አማራና ኦሮሞን መቼ ነው የቡርቃ ዝምታ ያጣላው? የአማራና የኦሮሞ ታሪክ፣ የአማራና የስልጤ ታሪክ፣ የአማራና የጉራጌ ታሪክ፣ የአማራና የወላይታ ታሪክ የወራሪና የተወራሪ ታሪክ ነው ያለው። ያ የወራሪና የተወራሪ ታሪክ ላይ ልትስማማ ካልቻልክ፣ ዛሬ ከአማራ ጋር የማንስማማው አማራ በትናንትናው ነገር ስለሚደሰት፣ ዛሬም ስለሚያምንበት፣ ዛሬም አጋጣሚውን ቢያገኝ መድገም ስለሚፈልግ፣ በመጨረሻም ግን እኔ የምለው አሁንም አማሮች ጀዋር ስለታሰረ ሌላው ስለታሰረ ኦሮሚያን መቆጣጠር አትችሉም። ምክንያቱም ድፍን ኦሮሞ እስካልታሰረላችሁ፣ ድፍን ኦሮሞ በኦሮሞ ጉዳይ ላይ ኦነግ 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 ይላሉ። ደግሞ በአሁኑ ሰዓት ይሄ ኦነጋዊ ኦነጋዊ፣ እኔ ኦነግ ነኝ አለ እኮ የኦሮሞ ሕዝብ ወጥቶ እኔ ኦነግ ነኝ፣ ኦነግ ያልሆነ ኦሮሞ የለም። ከዚህ በላይ ምን ሊልህ ትፈልጋለህ? ኦነግ ነኝ ካለ ኦነግ እያልክ ማሸማቀቅ አትችልም። ኦነግነት በሌላው ማህበረሰብ እንደ ጭራቅ ተስሎ ነበረ። ያ ነገር ደግሞ ተገፏል። አሁን የአማራን መሰሪነት ደግሞ አብዛኛው የኢትዮጵያ ብሔር ብሔረሰብ በደንብ የተረዳበት ሁኔታ ላይ ያለው ዛሬ ማለት ነው። ዛሬ በዛች ቆሻሻ ኢትዮጵያዊነትን አይደለም ቆሻሻ እያልኩ ያለሁት፣ እነሱ ውስጥ ያለችው ኢትዮጵያዊነት በጣም ቆሻሻ ስለሆነች ነው። በዛች ቆሻሻ ኢትዮጵያዊነት ስታታልሉት የነበረው ማህበረሰብ ከነዛ ውስጥ አንዱ እኔም ነበርኩኝ እኮ። ዛሬ ነቅቷል። የሚሸወድ የሚታለል የለም። ስለዚህ ወያኔ መቀሌ መሸገ፣ ወያኔ ቅብርጥሴ። አሁን ብዙ ጊዜ ስለ ወያኔ የሚያወሩት በነገራችን ላይ ሌላው ማህበረሰብ ወያኔ ረስቶታል፣ ወያኔ ረስቶታል። ምክንያቱም አሁን ያለበት ቦታ ላይ ሌሎችን የመበደል አቅም ያለው ቦታ ላይ አይደለም ያለው። ዛሬም ስለ ወያኔ የሚያወራውና የሚዘክረው ይሄው አማራ ነው። ወያኔ መቀሌ መሸገ፣ ልክ እሱ አሳዶ መቀሌ እንዳስመሸገው ሰው ነው የሚናገሩት። ግን ወያኔ መቀሌ አልመሸገም። ያፊ ወያኔ ጭንቅላታቸው ላይ ነው የመሸገው። አቤት ፍርሃታቸው! በነገራችን ላይ እነሱ ጀዋርን ብቻ አይደለም የሚፈሩት። አማራ የሚፈራው ኦነግን እንደ ድርጅት፣ ህወሓትን እንደ ድርጅት ከፈጣሪያቸው በላይ ይፈራሉ። እንደ ግለሰብ ደግሞ ጀዋርን ይፈራሉ ከፈጣሪያቸው በላይ። ኦነግን፣ ጀዋርን፣ ህወሓትን የሚፈሩትን ያህል ፈጣሪያቸውን ፈርተው ቢሆን ኖሮ ሁሉም አማራ ገነት ይወርሳል። ሁሉም አማራ please፣ እንደ ሕፃን ልጅ እደግመዋለሁ፣ እንደ ሕፃን ልጅ ተናክታችሁ ቤተ ክርስቲያን አትሩጡ። እንደ ሕፃን ልጅ ጦርነት አውጃችሁ ሮጣችሁ ቤተ ክርስቲያን አትደበቁ። ቤተ ክርስቲያን የጸሎት ቦታ እንጂ የጦርነት ምሽግ አይደለም። ወይና ይውጣልኝ ብሎ አለመፎከር፣ ፎክረህ ስታበቃ ሮጠ ቤተ ክርስቲያን መደበቅ፣ ፖለቲካህን ቤተ ክርስቲያናዊ ማድረግ። ቀኑን ሙሉ ይህን ቦታ ነፃ ወጣው፣ ይህን ቦታ ነፃ ወጣው ስትል ውለህ ትንሽ ቆይተህ አታፍርም? እንደ ጀግና ናዝሬትን ነፃ ወጣው አልክ። እንደ ጀግና ደብረ ዘይትን ነፃ ወጣው አልክ። እንደ ጀግና ሞጆን ነፃ ወጣው አልክ። ትንሽ ቆይተህ ደግሞ ትንሽ ወጋ ሲያደርጉ ክር እያዩ ክርስቲያኑን ገደሉ አልክ። ኧረ ተው አማራ ተው። አሁን የብሔሩ ግጭት አንሶ ወደ ሃይማኖት እንድንገባ ነው የምትፈልገው? ወደ ሃይማኖት ከተገባ እኮ ራስህ አተርፋትም ራስህ። ምክንያቱም አንተ ራስህ ሙስሊም ክርስቲያን ነህ። አማራ ራስህ እኮ ሙስሊም ክርስቲያን መሆንህን አትርሳ። አንድ እምነት እኮ አይደለም የምትከተለው። የሃይማኖቱ ጦርነት ለአንተም አይበጅህም። ወደዛ አትግፋው ፖለቲካውን። ብሔር ላይ የቆመው ፖለቲካ ብሔር ላይ ቢቆም ይሻላል። እና ይህንን ነው የምላችሁ።